እውነት አለ። በጣም ትንሽ ናቸው እንደሚባለውም እኛ እንደምናገዝፋቸውም አይደለም። ነገር ግን ትንሾቹም ቢሆኑ ተደራጅተዋል። ትንሾቹም ቢሆኑ ቄሮ የሚባለው ሙሉ ኦሮሞ አይደለም። እኔ በዚህ ሙሉ confidence ም አለኝ፣ ሙሉ ማስረጃውም አለ። ግን የተደራጁ ትንሽ የሆኑ የተደራጁ በየቦታው በየአካባቢው የተደራጁ አነስተኛ group ኦች ነው። ያ ምን ማለት ነው የሚያሳየው? መደራጀት ምን ያህል ኃይል እንዳለው። ስለዚህ ተደራጁ ነው። እናመሰግናለን። 4 ቁጥር ለማን የሰጠሁት? እሺ ሄሎ፣ 4 ቁጥር ማን ነው? አይ 4 እሱ የሰጠሁት ወጥቷል መሰለኝ። እዛ ጥግ ነበረ። እንግዲህ መጥቷል። አሁን እሱ ሴቶችና እንቀላቅላለን። አሁን እሱ እዚህ ድረስ ስለመጣ በግድ በጉልበት መጥቷል። አሁን ከዚህ በኋላ አንቀበልም።
ሀሳቤን ቀይሬ ነው ልናገር ወደዚህ የመጣሁት። ይሰማል? Okay፣ ልናገር የምፈልጋቸው አንድ ሶስት ነጥቦች አሉ፣ አላስረዝመውም። ከ5 ወር በፊት ኢትዮጵያ ነበርኩና አሳምነው ጽጌን ራያ ቆቦ ላይ ያደረገውን፣ okay፣ ጮክ ለማለት እሞክራለሁ። ራያ ቆቦ ላይ ያደረገውን ስብሰባ ወጣቶች ጋርና የሰለጠኑ የሚኒሻዎች አሉ፣ እነሱ ጋር ያደረገው meeting ላይ ነበርኩ እዛ። ምንድነው አሳምነው በዋነኛነት ያደረገው ነገር? አማራ ክልል ላይ የወጣቱ ስነ ልቦና የተፈረካከሰ ነበረ። ምንድነው ያንን የ government conspiracy፣ ይሄ መንግስት ያስጠናችኋል፣ background ኣችሁ check ይደረጋል፣ እንደዚህ ፍርሃት እንዲያድርባቸውና የመንግስት ተቋማቶችም ላይ ሆነ ኢትዮጵያ ፖለቲካም ላይ active እንዳይሆኑ፣ በአማራነታቸው መጠየቅ የሚችሉትን ነገር እንዳይጠይቁ ድምፃቸው ታፍኖ በፍርሃት just ስራ አጥም ተባሉ፣ ቦዘኔም ተባሉ፣ የሆነ ቦታ እንዲቆዩ ነበር የተደረገው። በተለይ ወጣቱ ፍርሃት ነበረ። እሱ ምንድነው ስነ ልቦናቸውን ነበር build ሲያደርግ የነበረው፣ ያየሁት ነገር ማለት ነው። ድሮ ማውቀው የኔ አካባቢ ሰሜን ወሎ አጠቃላይ ራያን ጨምሮ ሁሉም አካባቢ እና አሁን ያለው የወጣቱ ስነ ልቦና extremely በጣም የሚለያይ ነው። አሁን ያለው ወጣት የተደራጀ ነው። በጣም ብዙ ነገር ለመስራት ዝግጁ የሆነ ነው። ምንም የመንግስት ፖለቲካም ሆነ ይሄንን የፌዴራል መንግስት የሚሉትን እንደ ድሮ የሚፈራው ነገር የለም። ያን ከየት ነው የመጣው ካላችሁኝ ትልቁ ቁልፍ፣ ትልቁን ነገር የተጫወተው አሳምነው ነበር። ለዚህም ነው እሱን እርግጠኛ ባልሆንኩበት ነገር ምንም መረጃ መስጠት ስለማልፈልግ ነው፣ ምንም ነገር ማለት ስለማልፈልግ ነው። ግን 100% መናገር የምችለው አሳምነው ጀግናችን ነው። ለእኛ የቆመ ነው። አማራን አደራጅቶናል። ራሳችንን እንድንከላከል። እርግጠኛ በፖለቲከኞቹ በእኛ በፖለቲካ አመራር ላይ ያሉትና በደህንነት በ military አመራር ያሉት ልዩነት ነበረ፣ የምናውቀው ነው። ከዛ በፊት ይሄን ነገር ከመፈጠሩ በፊት ማለት ነው። አሳምነው የሚመራው የነበረው military መንገዱንና የደህንነቱን መንገድ ነበረ። አጣዬ ላይ እንደዛ አማራ ወንድሞቻችን ላይ የራሳቸው ምድር ላይ የራሳቸው ቦታ ላይ ኦነግ ጥቃት ሲፈጽም አሳምነው military የሆነ response እንዲል ፈልጎ ነበር፣ ፍላጎት ነበረው። ሌሎቹ ግን የፖለቲካ ኪሳራ ያመጣብናል ብለው በድርድርና በዲፕሎማሲ መንገድ ነበር ኦነግን ማባበል የጀመሩት። አንተ monster ን hunt ካላደረግከው፣ እንደምትጎዳው ካላሳይኸው monster ን እጅህ ላይ እንትን ብለህ አውሬን እጅህ ላይ አቅፈህ እሹሩሩ አትለውም፣ ይነክስሃል። ያ ነው የ military ው አካሄድ የነበረው ያሳምነው። በመቀጠል አሁን ይችን የተፈጠረችውን የመንግስት ግልበጣ የምትለውን ነገር ተጠቅመው እንደነ ጀዋር አይነት extremely በጣም አደገኛ የሆኑ ሰዎች የሚናገሩት ንግግር አለ። አንድ ነገር እሱን መናገር እፈልጋለሁ። ምንድን ነው ጀዋር ይህንን መፈንቅለ መንግስት ማሰባቸው ሞኝነት ነው ብሏል። ያን ማለት ምንድን ነው? የአማራ ደህንነቶችና የአማራ እንትኖች ናቸው እና አሳምነው ናቸው መፈንቅለ መንግስት ያደረጉት ነው ያሉት። ይህን ማለት የአማራ ህዝብ ሞኝ እያለ ነው ማለት ነው በሌላ አካሄድ። ይህን ግን ጀዋር ሲጀመር ይህንን ነገር ሲናገር የሰጠው ምሳሌ ምንድን ነው? እኛ ይህንን ነገር ህወሓት ላይ እኮ ማድረግ እንችል ነበር፣ መሞከር እንችል ነበር፣ ሀገር ይፈርሳል ብለን ነው ያለ። ሲጀመር አሜሪካም ሲኖርም የትም ሀገር ሲኖርም እሱ interest ኡ ኢትዮጵያ አልነበረችም። ኦሮሚያ out of ኢትዮጵያ ነው ሲለን የኖረው። ለኦሮሚያ ነው ሲታገል የኖረው።
አሁን ግን አገር ትፈርሳለች ብሎ ያለው የትኛዋን ሀገር? ኦሮሚያ ኢትዮጵያን አያውቃትም እሱ። ስለዚህ እድል እየሰጠናቸው ነው ለእንደነዚህ አይነት ሰዎች። ይህን ምንድነው ለእንደነዚህ አይነት ሰዎች እድል የምንሰጣቸው? የኛ የአማራ ወንድሞቻችን መፈንቅለ መንግስት በሚለው ደረጃ በማንኛውም ዓለም ላይ በየትኛው መንገድ እርግጠኛ ነኝ ኢትዮጵያ በብዙ ነገር የመጀመሪያ ሀገር መባል ትወዳለች። መንግስታችን ይወዳል። የመጀመሪያዊቱ ሀገር በአፍሪካ፣ የመጀመሪያዊቱ ሀገር በዓለም እያለ የፕሮፓጋንዳ የኢቲቪን ፕሮፓጋንዳ ታውቁታላችሁ። 27 ዓመት ሙሉ ያው የመጀመሪያ ሊያረጓት ካልሆኑ በስተቀር የክልል ከተማ ላይ መፈንቅለ መንግስት የተሞከረባት እንደዛ አይነት አካሄድ የለም። ስለዚህ መፈንቅለ መንግስት የሚለውን ነገር ከአይምሯችን ልናስወጣው ይገባል። አንድ አማራንን ሂጄ ያየሁት በጣም በፊት ከነበረው ወልዲያ ባህል አዳራሽ ውስጥ የሚያውቀው ካለ ወልዲያ አዳጎ ባህል አዳራሽ ውስጥ ወጣቶች ሰብስበን ያሉ ልጆች ጋር ብዙ ተወያይተን ድሮ በእንደዚህ አይነት ነገር ተማሪዎች ሆነን እኛ እዛ ይጠሩን ነበረ። የቅንጅት አባላቶች ለስብሰባ ኮሌጅ መጥተው ምናምን high school መጥተው ወረቀት ሲበትኑ መሄድ እንፈራ ነበር። አሁን ያለው ግን በፓርቲ አመራሮችን በማንም ሳይሆን እዛው የወጣቱ መሪዎች አንድ አካባቢ ያሉ አክቲቪስቶች ጠርተውት አዳራሹ ሞልቶ ነበር። ውጭ ላይ ቆሞ ሰው ስለ አማራነት ሲነጋገር የነበረው። ስለዚህ ወጣቱ ጋር በጣም የሚገርም የስነ ልቦና ጥንካሬ መጥቷል። የአማራነት ትልቅ ተነሳሽነት ጥንካሬ አለ። ያንን እኛ እዚህ ሁነን ልንረዳው የምንችለው እንደ አብን አይነት የዛሬ ዓመትም አብን ስብሰባ በነበረ ሰዓት ፍራንክፈርት እዛም ነበርኩኝ። ዶክተር ደሳለኝ እና ዶክተር ለምለም ያዘጋጁት meeting ነበረ። Next week ም እዛ አለ፣ እዛ እገኛለሁኝ። የአማራ ማህበር እንዲመሰረት እንቅስቃሴ እንዲጀምር ብዙ ነገር የቤት ስራ ሰጥተው ነበር። ግን ያው የግል life ም ብዙ ነገር ነበረ። ከዛ ጋር በተገናኘ መንገድ ወንድሜ ዳዊትና ሌሎቹ የአማራ ማህበርን መስርተዋል። እዚህ UK ላይ ያው የኢትዮጵያ community ነበረ ከመጀመሪያም ጀምሮ፣ ግን የአማራ ማህበር ሆኖ የሲቪክ ማህበር አለ። ያንን join ማድረግ ካለባችሁ አንድ ላይ ሁነን ምንም ይሁን የፖለቲካ ልዩነታችን እንደ አብን አይነት ለአማራነታችን የቆሙ አብን ኢትዮጵያ የምትባለው ሀገር እንደ ኢትዮጵያነቷ መቀጠል ካልቻለች አማራ እንደ ሀገር ይቀጥላል ነው። ይሄ ነው የአብን ትልቁ መርህ። ስለዚህ እንደ ሀገር መቀጠል የሚያስችለንን አካሄድ የሚያስኬደን ድርጅት አብንን በፋይናንስ የመጀመሪያው ነገር ማድረግ የምንችለው እዚህ ያለን ዲያስፖራዎች በፋይናንስ መርዳት አለብን። ከዛ በላይ ድምጻቸው ልንሆን ይገባል። ምንም አይነት ነገር ሲኖር የእነሱ ድምፅ ልንሆን ይገባል። አይዟችሁ ልንላቸው ይገባል። International በሆኑ መንገዶች በብዙ ነገር። ስለዚህ please active እንሁን። ያልመጡትን ሰዎች ንገሯቸው። አብን እርግጠኛ ነኝ አሁን ካለንበትም ሆነ ለወደፊት ለሚመጣው የአማራ generation ትልቅ ነገር ወደ ትልቅ ነገር transfer የሚያደርገን ነው እና please አብንን እንደግፍ። የሞቱትን የተሰዉትን ወንድሞቻችን ነፍስ ይማር። አመሰግናለሁ።
ወንድማችን እናመሰግናለን ሄኖክን። አሁን ለሴቶች እህቶቻችን ነው እድል የምሰጠው። ሴቶች እህቶቻችን ከኛ ማህበር ያሉት በጣም ለዚህ ማህበር መጠንከር፣ ለዚህ ማህበር እዚህ ደረጃ መድረስ እውነት ሁል ጊዜ ሳላመሰግናቸው አላልፍም። ሴቶች እህቶቻችን ጠንካራ ናቸው። እኛንም እዚህ እንድንሰራ ቆመን በአማራነት እስካሁን ባለንበት ሂደት እንዲሄድ ያደረጉት ሴቶች እህቶቻችን ናቸው። ዛሬም አይታችኋል። በግል ተነሳሽነት ጊዜያቸውን የዚህን ሀገር ሁኔታ ታውቃላችሁ፣ ሰውተው ሁል ጊዜ ከኛ ጎን ናቸው። እኔ ላመሰግናቸው እወዳለሁ። በዚህ ህብረተሰብ በመቀጠል ሴቶች እህቶቻችን ተሳተፉ እስኪ እጅ ያሳዩን። አንድ እናታችን፣ ሁለት፣ ሶስት በሴቶች እህቶቻችን። ከዛ እነሱ ከጨረሱ በኋላ እንመጣለን ወደ ወንዶች። ስለዚህ እዛው ሆነው ይናገራሉ እናታችን ወይስ እዚህ ይመጣሉ?
አንድ ሁለት ሶስት። አይሰማም? አሁን ይሰማል? ይሰማል ወገኖቼ? አንድ ሁለት ሶስት። እሺ፣ ለማታውቁኝ በተለይ ለወጣቶቹ አረጋሽ ገብረ ጻዲቅ እባላለሁ። እዚህ ሀገር ለ27 ዓመት፣ አሁን እንግዲህ 28 ዓመት ሆነ። ያው ጥርስ የመንቀል ያህል ነው የኖርኩ ሰው ነኝ። እናት ነኝ። ታጋይም ነኝ። ስታገል ነው የኖርኩት። አሁንም በትግል ላይ ነው ያለሁት። ይሄንን ካልኩ በኋላ መጀመሪያ ያዘንኩበት የተነካሁበትን የእነዚህን ወገኖቻችንን ያልተዘገቡትን፣ ሚዲያ የማያውቃቸውን፣ በዚህ ግድያ massacre የተገደሉትን ጭምር፣ በግፍ የተገደሉትን ጭምር እግዚአብሔር ነፍሳቸውን በአጸደ ገነት ያቆይልን፣ ለቤተሰቦቻቸው ደግሞ መጽናናትን ይስጥልን ለማለት እፈልጋለሁ። መጀመሪያ እግዚአብሔር ሁላችንንም ይቅር ይበለን። ለ27 ዓመት፣ ለ28 ዓመት አሁን አልተቋረጠም፣ ቀጥሏል። የአማራ ማህበረሰብ ሰቆቃና ግድያ፣ genocide። እንዴት ደፍረሽ genocide ትያለሽ ብላችሁ ለምትጠይቁ ወገኖቼ፣ Genocide ን፣ የ genocide ወይም ደግሞ የጅምላ ግድያ፣ የጅምላ ዘር ማጥፋት መስፈርትን ስለሚያሟላ ነው። እንደሚያሟላ ደግሞ ጠንቅቄ ስለማውቅ ነው እንጂ ዝም ብዬ በመፈረጅ በዘፈቀደ አይደለም የምናገረው፣ አውቄ ነው የምናገረው ማለት ነው። ስለዚህ በአማራው ዘር ላይ የአማራውን ዘር ባህሉን፣ ቋንቋውን ጭምር አጥፍቶ ለመውረስ፣ መሬቱንም ለመውረስ ነፃ የሆነ እነሱ የሚያስቡት ሌላ ኢትዮጵያ። ብዙ ፖለቲከኞች ሰምታችሁ ከሆነ አንዳንዶቹ የአማራ ልጆች በመሳሳት በሚያሳዝን ሁኔታ ታሪካቸውን በመካድ ተነድተው አዲሲቷ ኢትዮጵያን ለመገንባት፣ አዲሲቱ ኢትዮጵያን ለመፍጠር፣ አዲስ ኢትዮጵያን ለመፍጠር በመጽሐፍ ቅዱስ ከ40 ጊዜ በላይ የተጠቀሰች፣ እግዚአብሔር የሚያከብረኝ ሕዝብ አለ እባርከዋለሁ ያለው፣ እንደ ጥንት እስራኤሎች እጠብቀዋለሁ ያለው ሕዝብ መሬት ነች ኢትዮጵያ፣ አገር ነች ኢትዮጵያ፣ ሕዝብ ነው ኢትዮጵያ። አዲስ ኢትዮጵያ የሚባል ነገር የለም። ኢትዮጵያ በዓለም አቀፍ ደረጃ የተፈረሙ ስምምነቶች ግንባር ቀደም ፈራሚ አገር ነች። ትልቅ አገር ነች። ከነ አሜሪካ፣ ከነ እንግሊዝ፣ ከነ ፈረንሳይ እኩል እኩል ቀርባ በዓለም አቀፍ stage የታወቀች ሀገር ነች። አማርኛ ቋንቋችን፣ ግዕዝ ቋንቋችን በዓለም አቀፍ ደረጃ በእንግሊዝ archive Richmond Library ብትሄዱ ብትጠይቁ በጥንቃቄ ተቀምጦ ታገኛላችሁ። በጀርመን ቋንቋችንን specialize አድርገው የሚናገሩ የሚኮሩ ጀርመኖች አሉ። በአሜሪካም እንደዚሁ ጠብቀው አስቀምጠውታል። ለምን ይመስላችኋል? ለመውረስ ወደፊት እኛ ከጠፋንላቸው በኋላ በፊት ለፊት እንዳያጠፉን ዛሬ እኛ ነገ እነሱ ጋር የዓለም አቀፍ community ው ስለሚነሳባቸው ለዚህ ነው ያላጠፉን። አገራችንም ኢትዮጵያ ያለፈው የህወሓት ቡድን ጨርሶ ያላጠፋን ውስጥ ለውስጥ ሲገለን የኖረው ለምን ይመስላችኋል? የዓለም አቀፍ ሕዝብ አካል ስለሆነ ነው አማራ። እያንዳንዱ ሕዝብ በኢትዮጵያ ውስጥ የሚኖረው ማህበረሰብ የዓለም ሕዝብ አካል ነው። ይሄንን ጠንቅቀን እንወቅ። ማንም እየተነሳ ማንኛውንም indigenous ማህበረሰብ ማጥፋት አይችልም። ስለዚህ ወገኖቼ፣ እናንተ ወጣቶች በተለይ ታሪካችሁን እንድታውቁ፣ አውቃችሁ ከእውቀት እንድትጓዙ እባካችሁ አባቶቻችሁን፣ እናቶቻችሁን፣ ታሪክ አዋቂዎችን ጠይቁ፣ አዳምጡ። ግብታዊ አትሁኑ። ፍጥነታችሁ ጥፋት ለማጥፋት ይሁን። ፍጥነታችሁ ቤተሰቦቻችሁን ለማራከስ አይሁን። ወገናችሁን ለማራከስ አይሁን። አትቸኩሉ፣ አዳምጡ። አዋቂ ሰው ጥሩ አዳማጭ ሰው ነው። ወገኖቼ፣ ይህ የተፈጸመው በእነዚህ ወገኖቻችን ላይ፣ በሁሉም ላይ የተፈጸመው በሴራ የተጠነሰሰ የጅምላ ግድያ ከጠየቃችሁኝ የአማራ ክልል አመራሮች የእርስ በርስ ግድያ አይደለም። በፊት ለፊት በግልጽ በአደባባይ በስብሰባ በተነገረን በሳምንት በ2 ሳምንት ሳይሞላ ነው የተገደሉት። ይሄ በአንድ ማህበረሰብ መሪዎች ላይ የሚሆን ግለሰቦች ላይ የሚሆን የተፈጸመ የዘር ማጥፋት፣ አውራውን ስትመታው ንቡ ይበተናል የሚባል ስትራቴጂ ነው። ይሄንን ልብ እንበል። እርስ በርሳችን እንቻቻል። በአንድ እናት ልጆች ቤት በወንድማማቾች እህትማማቾች መካከል፣ በአጎት ባክስት ልጆች በዝርያ መካከል ልዩነት አለ። ያንን ልዩነታቸውን አቻችለው ካልፈቱ ግን የውጭ የሩቅ ሰው መሀላቸው ገብቶ ያፋጥንላቸዋል መበታተናቸው። ይሄንን አውቀን እንተባበር። እኔ ጌታቸው ወንድሜን፣ ሰለሞን ወንድሜን በትንሽ ነገር ግልፍ ላደርገው እችላለሁ። ግን ቆም ብሎ ቢያስቡ ለክፋት አይደለም። ምናልባት ያ የኔ ሀሳብ ካጤኑት፣ ከተነጋገርንበት በጣም በቀላል መንገድ የሚፈታ ሊሆን ይችላል። ስለዚህ ገና ሳንረዳ ይቺ እኮ እንደዚህ አለች፣ ይሄ እኮ እንደዚህ አለ ብለን አንቸኩል ለጸብ። ከመገናኘታችን ወዲያው የምንበታተነው ለዚህ ነው። ወዲያው የምንፈርሰው ለዚህ ነው። ሌላው የምንፈርስበት ጉዳይ የተለያዩ ሴረኞችን ውስጣችን እያስገባን ነው። እናጥራ። ባለ ጉዳይ ያልሆኑትን ጓደኞቻችን እንኳ ቢሆኑ በግላችን በሚያገናኘን ጉዳይ እንጂ በጋራ ጉዳያችን፣ በኢትዮጵያ በሀገራችን ጉዳይ፣ በታሪካችን ጉዳይ፣ በማንነታችን ጉዳይ ከዚህ በኋላ አንዘናጋ፣ አናስገባቸው፣ ገብተው እንዲፈተፍቱ አንፍቀድ። ሌሎች ለአድርባዮችና ለተላላኪዎች ነው። እውነት አንድ እግራቸውን እዚህኛው ማህበረሰብ ጋር፣ አንድ እግራቸውን እዛኛው ማህበረሰብ ጋር አድርገው ከዚህና ከዚህ ጅዋጅዌ እየተጫወቱ የሚያባሉንን በጥንቃቄ እየተከታተልን የሚመከሩ ከሆነ እንምከራቸው፣ እናስተካክላቸው። የማይመከሩ ከሆነ ግን ከኛ እናርቃቸው። ለጆሯቸው የሚሞላ information አንስጣቸው። ስለዚህ ወገኖቼ እንሰባሰብ። የሞቱትን ቤት እንኳ ንብረት እንኳ የሌላቸውን ያልዘረፉ ለወገናቸው ለሀገራቸው ብለው በሀቅ ሲሰሩ የነበሩ ቤተሰቦችን በሀዘን ልባቸው በድንገት የተነካውን ለመርዳት እጃችንን የምንችለውን የአቅማችንን እንዘርጋ፣ እንሰባሰብ፣ ኮሚቴ አዋቅረን በአስቸኳይ የሀገራችንን ጉዳይ በቀጣይ ደግሞ ምን እንደታሰበልን በተከታታይ አናቅምና ከአሜሪካው ማህበረሰብ ጋር ግንኙነት ከሌሎችም የአውሮፓ አገር ካሉ ከእስራኤል ካሉ ወገኖቻችን ጋር ግንኙነት በመፍጠር አንድ ላይ በመቆም ድርጅታችንን በማጠናከር እባካችሁ እንሰባሰብና ወደ ስራ እንግባ። ሌላው አንድ ትልቅ ነገር ፌስቡክ ላይ social media ላይ ያነበበውም ያላነበበውም የገባውም ያልገባውም ለጠላት information መረጃ እያስተላለፈ ያለውን መምከር እፈልጋለሁ። አንተ ብስብስ ይሄ ዘር፣ አንተ ቅማላም ይሄ ዘር፣ አንተ ይሄን የምትበላ እንዲህ አይነት ነገር የምትበላ ይሄ ዘር የሚባል እኔ ከአንደበቴ ላወጣው የሚያስጠላኝ፣ ምክንያቱም ያወርደኛል፣ ያሳንሰኛል። የእኔ ቤተሰቦች እኔ የመጣሁበት ማህበረሰብ እነ አፄ ቴዎድሮስ እነ እምዬ ምኒልክ እንደዚህ አይነት ውርደት እነ ንጉስ ሚካኤል እንዲህ አይነት ወራዳ አስተሳሰብ አላስተማርም። ወንድ ልጅ እና እዛ ሜዳ እንገናኝ፣ እዚህ ቦታ ሜዳ ላይ እንገናኝና ይዋጣልን ነው የሚለው። ግንባር ለግንባር ነው የሚፋለመው ወንድ ልጅ። ከሴት ጋር እንኳ ወንድ አይገጥምም። ትክክለኛ ወንድ ይቺ ሴት ነች ብሎ ነው ንቆ የሚተወው። ከሴት ጋር አይጣላም እንዳይዋረድ። ምክንያቱም ሴትን አጥቅቶ ወንድ ተብሎ ስለማይቆጠር በስለት አይቆርጥም፣ በጥይት ነው ፊት ለፊት የሚመታው ያገሬ ሰው። ከዚህ ማህበረሰብ መጥተን ወርደን ወርደን ዛሬ ይሄ ትውልድ የስድብ ፋብሪካ የተከፈተለት በሚመስል መልኩ ይሄ ነው እድገት ስልጣኔ የተባለ በሚመስል መልኩ እስቲ ፌስቡኩን እዩት። ለማን ሊጠቅም ነው? ለማንኛችን ነው የሚጠቅመው? ሌላው ደግሞ የተዋለደው ከሶስት ከሁለት ማህበረሰብ የተቀላቀለው ኢትዮጵያዊ ደግሞ አስቡት። ያም ባላገር ነው፣ ባለድርሻ በኢትዮጵያ ምድር። ያንንም accommodate ልናደርግ ይገባል። እንዴት ነው? ይሄኛው ማህበረሰብ ከዛኛው ማህበረሰብ በመነጠል ባለመሳደብ፣ በተሳደብን ቁጥር እየወረድን እያነስን እንትናችን እየተፍረከረከ ነው የሚመጣው አንድነታችን። አንድ ካልሆንና ካልቆምን ደግሞ አንድ ባንድ ነው የምናልቀው። ስለዚህ ወገኖቼ እባካችሁ ይሄ በፌስቡክ የምታደርጉትን ስድብ ወደ ተግባር ወደምንመክትበት በጣም በጣም huge የሆነ ከባድ የሆነ ከፊት ለፊታችን አደጋ ላይ ነው ያለነው። በእቅድ እነሱ ተዘጋጅተው እኛ በኢትዮጵያዊነት ሳንዘጋጅ ለረጅም ጊዜ ቆይተን ያላዳበርነው
እናታችንን ሰዓት ስለሌለን ነው እናታችንን ያቋረጥናቸው። ጥሩ ጥሩ ምክር አላቸው። ማስታወቂያ አለን። ገኒ ማስታወቂያ።
ይሰማል አይደል? አይሰማም? አሁን ወይዘሮ አረጋሽን እናመሰግናታለን። ወይዘሮ አረጋሽ ሁልጊዜም በትግሉ ግንባር ቀደም ሆና የምትታገለች እናመሰግናታለን። ከሴቶች ለማንኛውም አሁን ዋናው ነገር ሀሳብ ልሰጥ የፈለኩት እህቴ ወይዘሮ አረጋሽ ካለችው ነው። አሁን ሌላ ኮሚቴ ተቋቁሞ የተለያየ ነገር ይሰራ ስላለች እሱን በተመለከተ አሁን already የአማራ ማህበር ሞረሽ አለ። በጋራ ነው የምንሰራው። ዛሬም ይሄንን በህብረት ነው የጠራነው፣ ሞረሽና የአማራ ኮሚቴ። እዚሁ ላይ ተጠናክረን ሌሎች ተጨምረን በአንድነት መስራት አለብን እንጂ ሌላ ነገር ከፈጠርን ደግሞ መከፋፈል፣ መለያየት፣ አቅማችንን መበታተን ይሆናል። ስለዚህ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚለውን በህብረት ተረባርበን መስራት አለብን እና ይህን ለማለት ነው። ሌላው የራሴ ተጨማሪ የምሰጠው የአማራ የፖለቲካ አካሄድ መቀየር መቻል አለበት። Underground መግባት አለበት። በህቡዕ መስራት አለብን። ከዚህ በኋላ ሁልጊዜ እየወጣን እየፎከርን ማንነታችንን እያሳወቅን ጀግኖቻችንን እያስበላን ማንነታችንን እያስበላን ስለሆነ በራችንን መዝጋት መቻል አለብን። የአማራ ቤት ሁልጊዜ ክፍት ነው። የአማራ ቤት ሁልጊዜ ክፍት ነው። ሌላው ደግሞ የእኛን ስነ ልቦና ሌሎቹ ያውቁታል። አሁን እንኳን ስንቶቹ ገብቷቸዋል። አሁን ያሉት ስልጣን ላይ ያሉ ሰዎች ሲመጡ ኢትዮጵያዊነት ሱስ ነው ሲሉን እንዴት ነው የተቀበልነው? እንዴት ነው በቃ ውይ ያገኘን መጡልን፣ አሁን አንድ ልንሆን ነው ብለን ነበር በራችን ከፍተን የተቀበልናቸው። ግድያ ይቁም፣ 50 ዓመት ተገዳድለናል ምናምን እያሉ ኢትዮጵያዊነት ሲሉን በቃ የራሳችንን ነገር ትተን ተቀበለናቸው ነበር። ሁልጊዜ የአማራ ቤት ከአስተዳደጋችን ከአባቶቻችን ጀምሮ አቃፊ ነን፣ ክፍት ነን። ጥላቻ የሚባል ነገር ለሌላው የለንም። እነሱ ያላቸውን የአማራ ጥላቻ አሁን አንድ አማራ እኔ ለሌላው ብሔረሰብ እንደዛ አይነት ክፋት በፍጹም አስበን አናውቅም። ስለዛ ነው ልቦናችንን ስለሚያውቁ ጓዳችን ገብተው በርብረው ይኸው ዛሬ ለእንደዚህ ሰዓት ያበቁንና እባካችሁ አክቲቪስቶች፣ ታዋቂ ሰዎች ሁላችሁም ተገናኙና በውስጥ እንስራ፣ በውስጥ እናድርገው፣ underground እንቀበር። በቃ እሱ ነው የሚያዋጣው። አመሰግናለሁ።
እናታችን እዛ ጋር እሳቸው አጠር አድርገው። አንድ ጊዜ፣ አንድ ጊዜ።
እሷ ተናገረችው። እኔ በኢህአፓ ጊዜ ሴል የሚባል ነገር አለና ውስጡን በደንብ አድርጎ እንደዚህ አይነት ድርጅት ነው የሚያስፈልገን ለማለት ፈልጌ ነው። ምክንያቱም እዚህ ስብሰባ ላይ ብዙ የማይመጣ ሰው አለ። ግን በየግሩፑ የሚገናኝ ሲሆን ለ information ለጠቅላላው እንትን አገልግሎት ጥሩ ተሳትፎ ይኖረዋል የሚል ሀሳብ ነው።
እናታችን እናመሰግናለን። እዚህ ጋር
አመሰግናለሁ። እዚህ ጋር አለ የኔ ትንሽ ለየት ስላለ ማንኛውም ምንድን ነው የማስበው፣ social media መጥፎ ነገር አይደለም። ከዛ ልጀምር፣ አጠቃቀሙ ካወቅንበት ነው። Social media አማራው I think ይሄ የሆነው ነገር every መጥፎ ነገር ሆኖ opportunity ነው። ብዙ መጥፎ ነገር ካልሆነ ሌላ opportunity አንድ ሰው በ life ላይ life ኡ የሚቀየርለት በታሪክ በምንም በቢዝነስ ቢሆኑ አንድ ሰው ከመንገድ ላይ ተኝቶ ድሃ ሆኖ ከዛ ተነስቶ multi millionaire ብዙ ሀብታም አሁን ይጠላል። ብዙ ሰው ይህ ሀብታም ግን ከየት እንደመጣ ያ ሰው በምን ምክንያት ሀብታም እንደሆነ ማንም ሰው አይጠይቅም። እና opportunity ነው። እኔ እንዳረፉ አይደለም የምቆጥረው፣ ህያው ናቸው ለኔ።
ለእኔ ይሄ ያው ናቸው። ግን ለእኔ ምንድነው እንትን ነው፣ opportunity ነው ለሁላችንም። ይሄ የምናውቀው ታሪክ ሁሉንም ነገር እናውቃለን፣ የምናውቀው ነው። እኛ እርስ በርስ ብንነጋገር ለባለቤቱ ደጋግሞ ደጋግሞ መንገር እና ወጣቶች የምትሰሩት ነገር በጣም በጣም ያስደስታል። I think ይሄ ውስጥ ለውስጥ ምናምኑ maybe ለትልልቅ ሰው ቁም ነገሩ። አማራ ደግሞ እኔ በበኩሌ የተጠላበት ምክንያት አማራ ራሱን አያውቀውም። እኔ አሁን በ family እንኳን ሁሉም የራሱን ቢዝነስ ነው። እህትና አምስት እንኳን ቤተሰብ ብትሆኑ ወንድምየው የፈለገውን ያደርጋል፣ እናት የፈለገችውን፣ አባት የፈለገውን፣ ግን as a ቤተሰብ ናቸው። We don't ብዙ እንትን አንልም። Confidence ስላለው ማለት ነው። ሁሉም በራሱ የተማረው አንዱ በጣም ብዙ ዲግሪ ቢኖረው አንደኛው ወንድሙ ደግሞ ምንም ባይኖረው ግን respect አለ። ሁሉም እርስ በርስ ይከባበራል። አሁን ሌሎቹ ሊጠሉን ጠሉን ጠሉን ጥላቻ አይደለም፣ ስለማያውቁን ነው። Personal በሩን ዘግቶ ነው አማራ ይሄ ሁል ጊዜ ቢዝነሱ ላይ ነው። እና ጥላቻ ምንድነው? ፍርሃት ነው። ስለሚፈሩ ይጠሉናል ማለት ነው። This is a psychology. Yeah, even አንድ ጓደኛችሁ just ሊጠላችሁ ይችላል፣ ግን ምክንያቱም አታውቁትም። Time ወስዳችሁ ግን ያን ሰው ለምን ጠላኸኝ ግን ምንድን ነው ምናምን ወንድምና እህት እንኳን አንተ እኮ እንዲህ ነው ያልከው፣ እኔ እኮ እንዲህ ነው ያልኩት፣ ሰው idea ው ስላልተገናኘ ነው። ማለት አማራ ማለት ኢትዮጵያዊ ነው። Anyway እኛ በኢትዮጵያዊነታችን ነው እና ግን ያው ሌሎቹ ዘር በዘር ስለተሰበኩ ይሄኛው ብሔረሰብ በዘር ስላልተሰበከ confusion ይሄ ሁሉ አመት በዘር እንደው ነውር ነው እኛ አይደለ ዘር እኔ በበኩሌ ነውር ነው። ያው ለዛ ሆኖም ግን ያ ደግሞ እኛን ጎዳን፣ ማንነታችንን አለማወቃችን ነው። እኔ እከሌ ነኝ። እኔ አሁን ይቅርታ አለም እባላለሁ፣ ስሜ አለም ነው። እዚህ ሀገር ብዙ አመት ኖሬያለሁ። ግን ትምህርት ቢበዛ ስራ ቢበዛ ማንነትን አንድ አይደለም። አንድ ሰው በዲግሪው ወይም በምንነቱ አይደለም የሚለካው። ምንም ትምህርት ቤት ያልቆጠረ ሰው እግዚአብሔር በተፈጥሮ እውቀት ይሰጠዋል። ያንን እውቀት መጠቀም እና ነው። Sorry ነገሩ እንዳላችሁ አሁን ስላላወቁን ነው። ግን አሁን እያወቁን መጥተዋል። አማራ አማራ ሲባል እየገባቸው በተለይ last weekend በአጋጣሚ የሆነ ሰፈር ሄጄ ኮቨንትሪ በአጋጣሚ ካፌ ውስጥ እኔ ሰዎች ማዋራት እወዳለሁ። ሳዋራ ልጁ ኤርትራ የነበረ ኢትዮጵያዊ እዛ ተባብሮ የነበረ እኔ አብን መደገፍ እፈልጋለሁ፣ አብን የሚባል